ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣
እግዚአብሔር ምክር አለው። እግዚአብሔር እቅድ አለው። የዘላለም ምክር የሚባላል። አብ፣ ወልድ፣ መንፈስ ቅዱስ ተመካክረው በእግዚአብሔር ቤት ውስጥ በውስጠኛው ዓለም ሳይፈጠር በውስጠኛው ምክራቸው ውስጥ ሁሉንም እግዚአብሔር ያድን ዘንድ የዘረጋው መንገድ አለ።
በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ሮሜን ደግሞ እናነባለን። ጌታ ይመስገን። ከጸሎት መጽሐፍ ነው ያነበብነው። አሁን ደግሞ ከትምህርት መጽሐፍ ሮሜ ምዕራፍ 12 ጌታ የተመሰገነ ይሁን። ሮሜ ምዕራፍ 12 ከ1 ጀምሮ እስከ 8 እናንብብ። ዛሬ ግን የምናተኩርበት ክፍል ያለው ከቁጥር 6 እስከ 8 ነው። ግን ከአንድ ጀምረን ሰፋ አድርገን ዙሪያ የገባውን ሐሳብ እንድንይዝ ይሄንን እናደርጋለን። ቁጥር 1 ጀምሮ እናንብብ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎትም ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። ጌታ ይባርካችሁ። እንቀመጣለን። ምዕራፍ 12 ሮሜን እንዳነበብነው ሐዋርያ ጳውሎስ በእግዚአብሔር ርኅራሄ እለምናችኋለሁ ብሎ ሲል ምን ማለቱ ነው? እግዚአብሔር ይህን ያህል ምሕረት ካደረገ፣ ይህን ያህል ቸርነት ካደረገ፣ እንዲህ ያለውን መዳን እግዚአብሔር ካዳንን፣ ምን አይነቱን መዳን? በኃጢአት ጠፍተን በሞት ወድቀን ሳለን፣ ከእግዚአብሔር ተቋርጠን ሳለን እግዚአብሔር ከእኛ የሆነ ነገር ሳይጠይቀን እርሱ ራሱ ዋጋውን ከፍሎ ቤዛነትን ሰጥቶ ሁሉን እግዚአብሔር አድርጎ በእምነት የምናገኘው ጽድቅ እግዚአብሔር ከሰጠን፣ በእምነት የምንቀበለውን ጸጋና መንፈስ እግዚአብሔር ካደለን፣ እንዲህ ያለ ርኅራኄ እግዚአብሔር ካደረገልን እንግዲህ እኔ እለምናችኋለሁ። ስለዚህ ስለተገለጠላችሁ የእግዚአብሔር ርኅራኄ ስትሉ፣ ስለዚህ ስላገኛችሁት የእግዚአብሔር ማዳን ስትሉ፣ ስለዚህ የተገለጠ የእግዚአብሔር ጸጋ ስትሉ ይህንን ነገር እንድታደርጉ እኔ እለምናችኋለሁ። የምለምናችሁ የእግዚአብሔር ማዳን አይታችሁ እሺ እንድትሉ። ምንድን ነው የሚለምናቸው? ሰውነታችሁን ቅዱስ ሕያው ደስ የሚያሰኝ መስዋዕት አድርጋችሁ አቅርቡ። ማለት committed ሁኑ፣ ተሰጡ። በቃ እግዚአብሔር ያ በብሉይ ኪዳን መስዋዕቱ ለእግዚአብሔር ፍጹም እንደሚሰጥ እናንተም እንደዚሁ ደስ የሚያሰኝ ፍጹም የሆነ ነቀፋ የሌለበት ሕያው የሆነ መስዋዕት ሆናችሁ ራሳችሁን ለእግዚአብሔር አቅርቡ። ትልቅ ጥሪ ነው። በጣም ትልቅ ጥሪ ነው። ምክንያቱም commitment እግዚአብሔር በጣም የሚፈልገው ነገር ነው ከተገለጠለት ሰው። እግዚአብሔር በግማሽ ራሱን commit ስለማያደርግ፣ ትንሽ ትንሽ ሰጥቻለሁ ብሎ ራሱን ስለማይሰጥ፣ እሱ ራሱን የሰጠን በመስቀል ላይ ፈጽሞ ነው የሞተው። እንደዚህ ፍጹም ራሱን የሰጠ እግዚአብሔር በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን፣ በፍጹም ኃይላችን ለእግዚአብሔር እንድንሰጥ ይፈልግብናል። እና ጳውሎስ የሚለው በቃ ይህን ያህል መዳን ከዳናችሁ አሁን እንግዲያው ተሰጡ።
እንደዚህ በምትሰጡበት ጊዜ ግን ሶስት ነገሮች በህይወታችሁ ውስጥ ይሆናሉ። እሱን እወቁ ነው የሚለው። የመጀመሪያው ነገር proper attitude ይኖራችኋል። በአእምሯችሁ ትታደሳላችሁ፣ ትለወጣላችሁ። ይህንን ዓለም የማትመስሉ ነው የምትሆኑት። ምክንያቱም እግዚአብሔር ደስ የሚያሰኘው ሕያው የሆነ መስዋዕት፣ ፍጹም የሆነው መስዋዕት የሚሆነው እንዲህ አይነቱ ነው። በሐሳቡ በአእምሮ የታደሰ የተለወጠ ነው። ስለ ራሱ ማሰብ ከሚገባው በላይ አያስብም። የእግዚአብሔር ልጅ የኢየሱስ ክርስቶስ ሐሳብ በሱ ውስጥ የነበረው ያ ሐሳብ ደግሞ በአንተ ውስጥ ይገኛል፣ በአንቺ ውስጥ ይሆናል። ያን ጊዜ በእግዚአብሔር ፊት እንደተለወጠ ሰው proper attitude ይኖርሃል። አስተሳሰብህ፣ አመለካከትህ በእግዚአብሔር ዘንድ ደስ የሚያሰኝ ይሆናል ብሎ ይናገራል። ይሄ ክርስትና ሕይወታችን የምንኖርበትን በጣም ኃይለኛ ነገር ነው ጳውሎስ የሚያሳየን። ተሰጡ። ስትሰጡ በሕይወታችሁ ውስጥ እነዚህ ነገሮች ይከሰታሉ፣ ይታያሉ። አእምሯችሁ ይታደሳል። እንደ ድሮ ማሰብ አትችሉም። ድሮ እኔ፣ ለእኔ፣ በእኔ፣ ከእኔ ነው ሁሉ ነገር። ነገር ግን ስትለወጡ ሙሉ ለሙሉ ሕይወታችሁ ለእግዚአብሔር ሲሰጥ committed ሲሆን ግን ሕያው ደስ የሚያሰኝ ፍጹም የሆነው የእግዚአብሔር መስዋዕት የሆነው ሕይወታችሁ ግን proper attitude ይኖራል። አመለካከቱ ለራሱም ሆነ ለሰዎች እግዚአብሔር በእግዚአብሔር ቃል ከሚለው በላይም አይደለም በታችም አይደለም። ስለ ራሴ ማሰብ ያለብኝ የእግዚአብሔር ቃል ነህ የሚለኝን ነው። ከፍ ላረገው አይገባም፣ ዝቅ ላረገው አይገባም። ሌላው ግን ቁጥር 4 እና 5 ደግሞ ባለፈው ጊዜ ስንገናኝ የተመለከትነው ብዙዎች ስንሆን አንድ አካል ነን። ልክ በሰውነት ውስጥ ብዙ ብልቶች እንዳሉ ግን አንድ አካል እንደሆነ እኛም ብዙዎች ስንሆን በክርስቶስ አንድ ነን የሚለውን ሐሳብ አጉልቶ ነው እዚህ ጋር ቁጥር 4 እና 5 ያያችሁት። በአካል ብዙ ብልቶች እንዳሉ የብልቶችም ስራ ሁሉ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችንም የሌላው ብልቶች ነን ብሎ ሲናገር ምን ማለት ነው? Proper relationship አለ ማለት ነው። አንድ ሰው ከዳነ በኋላ ቀጥሎ ራሱን የሚያገኘው በግንኙነቶች ውስጥ ነው። ከግንኙነቶች ውጭ መሆን አንችልም ተባብለናል ባለፈው ትምህርት ክፍለ ጊዜያችን። ግንኙነቶች ውስጥ ነው የምንቀመጠው። ግን ይሄ ግንኙነት ግን ጳውሎስ እንደሚመለከተው በአካል አይነት ነው። በቃ interdependent ነው። አንዱ በሌላው ላይ የሚደገፍ ነው። አንዱ በሌላው ብርታት የሚመካ ነው። ብቻውን የሚኖር ወይም አታስፈልገኝም መባባል የሌለበት ዓለም ነው። ይሄ የብልቶች ዓለም በአንድ አካል ውስጥ የሚኖሩት ብልቶች አታስፈልገኝም የሚባባሉበት ሳይሆን አንዱ ሌላው የሚያስፈልገው ሆኖ፣ አንዱ የሚጠቀመው በሌላው ሆኖ፣ አንዱ የሚበረታው በሌላው ብርታት ሆኖ፣ አንዱ የሚከብረው በሌላው ክብር ሆኖ እርስ በርሳቸው እንደዚህ እንዲኖሩ እግዚአብሔር አድርጎታል ብሎ በአካል የሚያስረዳውን ነገር ጳውሎስ ይህንን ነው የሚለው። Proper relationship ያስፈልጋል ማለት ነው በዚህ ህይወት ውስጥ። የአንድ ቤት ጥንካሬው መያያዝም የሚባል ነገር ስላለ ነው። መሰረቱና እነዚህ ቋሚና ወራጆች የምንላቸው ነገሮች በሙሉ የሚያያዙበት ምስጢር ስላለ ነው። እነዚህ ነገሮች የተያያዙ ባይሆኑና ሚስማርና ሲሚንቶዎቹ ባይኖሩ፣ ነገር ግን ጠንካራ ጠንካራ እቃዎች አምጥተን ዝም ብለን ስለቆለልናቸው ቤት አይሆኑም። የሚያያዙበት አንዱ በሌላው ላይ የሚደገፍበት ነገር መኖር አለበት። የመንግስት ብርታትና ጥንካሬው የተያያዘው መዋቅሩ ነው። ትዳር ጠንካራ የሚሆነው በእነርሱ በባለትዳሮቹ መካከል ያለው መያያዝ ነው። ቤተሰብ ጠንካራ የሚሆነው በቤተሰብ አባላቱ መካከል ያለው መያያዝ ነው። ቤተ ክርስቲያንም ልክ እንደዚሁ ነው። ቤተ ክርስቲያንም ቢሆን ጠንካራ የምናደርጋት ወይም ደካማ የምናረጋት እኛው ነን። የምናረጋትን ነው የምትሆነው ቤተ ክርስቲያን። ብንያያዝ ጠንካራ ትሆናለች። እያንዳንዱ የሚቀበል ሁሉ መልሶ የሚሰጥበት መንገድ ቢኖረው ጠንካራ እናረጋታለን። ቢጠብቃት ጠንካራ እናደርጋታለን። ቢያበጃጃት፣ ቢሰራት፣ ጉድለቷን ቢሞላ ጠንካራ እናረጋታለን። ቤተ ክርስቲያንን ህብረታችንን ጠንካራ የምናደርገው እኛው ነን። ምክንያቱም አንዱ የሌላው ብልት ስለሆነና እርስ በርሱ የተያያዘ ነገር ስለሆነ ነው። ጳውሎስ ይህንን ነገር ነው የሚናገረው። እንደ አንድ አካል ብልቶች እኛም እንደዚሁ ነን ብሎ ይናገርና ይህንን እንደ አንድ አካል ብልቶች ነን የሚለውን ነገር ሐሳብ ግን ለማስረዳት ጳውሎስ ወዲያው በፍጥነት ስለ ጸጋ ስጦታዎች ይገባል። ስለተሰጡን ታለንቶች፣ በተፈጥሮ እግዚአብሔር ስላደለን ችሎታዎች፣ በትምህርት ስላገኘናቸው ጥበቦች፣ በመንፈስ ቅዱስ ስለተሞላናቸው ጸጋዎች፣ ሌሎችን ለመጥቀም ስለተቀበልናቸው የአገልግሎት ስጦታዎች ያነሳና ጳውሎስ እሱን ነው የሚያወራው። እስቲ ከቁጥር 6 እስከ 8 እንደገና እናንብብ። ከላይ እስካሁን ያልኳችሁን ነገር የዘረዘረውን ነገር መልሶ የሚያስረዳው በስጦታዎች አማካኝነት ስለሆነ ደግመን እናንብበው። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ከላይ ስለ ብልቶች ነው ያወራው። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምር ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። ልክ እንደ ሰውነት ብልቶች እያንዳንዳችንም የምንሰጠው ነገር፣ የምንጠቅመው ነገር፣ የምናገለግለው ነገር አለን። ልዩ ልዩ ነው፣ ግን እያንዳንዳችን አለን። ስለዚህ ነው እርስ በርሱ ተያይዞ ያለ ነው ብሎ አሁን በቀጥታ ያንን አንድነት፣ ያንን proper relationship ወስዶ በምን ምሳሌ ያስረዳናል? በአገልግሎት ስጦታዎች ምሳሌ ያስረዳናል። ይሄንን በሚያስረዳበት ጊዜ ግን በጣም ትልቁ ትኩረቱ አገልግሎት ተኮር የሆነውን ግንኙነቶቻችንን ነው የሚመለከተው። ስለ service፣ proper የሆነ service ልናገለግል ልንሰጥ የምንችልበት መንገዱ ይሄ ነው ብሎ ነው የሚናገረው። አሁን ስለ አገልግሎት ስለሚያወራ በዛ ሐሳብ ነው የምትከታተሉኝ ማለት ነው። ግን ጳውሎስ ይሄንን ለማውራት በሚፈልግበት ጊዜ ሁላችንም የምንስማማበት assumption ኖች አሉት። ሁላችንም የምንስማማበት ግምቶች አሉት፣ understanding ኦች አሉት። በዚህ ሁሉም ይስማማሉ የሚለው ነገር አለው። እሱን አስምሮ ነው ወደ ጉዳዩ የሚገባው። ስለዚህ እሱ ያሰመረበትን ነገር ትንሽ ገለጥ ላድርገው። ምንድን ነው የሚለው እሱ? አንደኛ እንደተሰጠንም ጸጋ ልዩ ልዩ ስጦታ አለ። ስጦታ አለን በሉ እስቲ። በቃ ጳውሎስ ይህንን ሁላችንም እንደምንቀበለው አስቦ ነው የሚናገረው። በቃ እንደተሰጠን ጸጋ ከኛ መካከል የሌለው የለም፣ ሁሉም ስጦታ አለው ብሎ በዚህ መነሻ ነው የሚነሳው። ይሄ በጣም ቀላል ቀላል ንግግር፣ ምክንያቱም ይሄ ኃይለኛ ንግግር ነው። በቤተ ክርስቲያን ውስጥ በጣም ጤናማ ግንኙነት ያላቸው ሁሉ አንድ ድርሻ እንዳላቸው፣ ስጦታ እንደሰጣቸው፣ ጸጋ እንደሰጣቸው እንዲያገለግሉ ሲጠየቁ ግን ለምን አታገለግሉም፣ ለምን የእናንተን ደግሞ የበኩላችሁን አስተዋጽኦ አታደርጉም ሲባል አራት አይነት መልስ ነው ያላቸው። በኋላ እንመጣበታለን አንዳንዱን። አሁን ምናልባት አንዱን ላንሳው እና ጳውሎስ ሁላችንም ጸጋ ስጦታ አለን ብሎ ሲል እነዚህ አይነት ምክንያቶች ግን አንዱ የሚመጣው እኔ ጸጋው የለኝም ወይም ስጦታው የለኝም፣ እኔ ምንም የለኝም፣ ምንም የለኝም የሚሉ ሰዎች አሉ። ትንሽ ስለሱ ብናገር ደስ ይለኛል። በመሰረቱ አካላችን ውስጥ ምንም የለውም የሚባል ነገር እኔ ሐኪም አይደለሁም፣ ግን የለኝም። ሁሉ ነገር ቦታ ቦታ ነው ያለው። ቶሎ ቶሎ የማልጠቀምባቸው ነገሮች አሉኝ፣ ግን ደግሞ የምጠቀምባቸው አሉኝ። አላውቅም፣ እኔ ሳላቅ ደግሞ የምጠቀምባቸው ይኖሩ ይሆናል እኔ ላይ። ግን ሲመስለኝ አምላክ ሲፈጥረኝ የሚያስፈልገውን ነገር ሁሉ በቦታ ቦታው ቦታ ቦታው ሲያስቀምጥ እንደሚጠቅም አድርጎ ነው ያስቀመጠው። እንደሚጠቅም አድርጎ ነው ያስቀመጠው። እና የሚገርም ነገር ነው። እኔ አሁን እነዚህ 20 ጣቶች ነው ያሉኝ አለ። እነዚህ 10 ናቸው፣ እዛ ታች 10 አሉ። 20 ጣቶች ውስጥ ከ20 ውስጥ አሁን ሁለቱ ባይኖር እኔ መቆም ይቸግረኛል። 18 ጣት እያለኝ ብዬ አስባለሁ። አለ ግን ያ እዛ መጽሐፍ ቅዱስ ውስጥ መሳፍንት መጽሐፍ ውስጥ አንዱ ነገስታቶቹን ጠራና አውራጣት አውራጣታቸው እዛ የእግራቸውን አውራጣት አውራጣት ብቻ ቀንደል ቀንጨብ አድርጎ አደረገላቸው። እንዳይቆም ነው፣ balance እንዳይኖራቸው አድርጎ። የሚገርም ነገር ነው። ሁሉ ነገር ምንም አይጠቅምም የሚባለው ነገር በሙሉ ቦታ ቦታ ይዞ የሚሰራ ሆኖ ነው እግዚአብሔር ያስቀመጠው። እና ጳውሎስ በአካል ምሳሌ ሲናገር እኛም convinced እንድንሆንለት በእርግጥ እንድናምነው የሚፈልገው እያንዳንዱ በጌታ የዳነ አማኝ ክርስቲያን ጸጋ እንዳለው፣ ስጦታ እንዳለው፣ የሚጠቅምበት ነገር እንዳለው፣ የሚፈለግበት ቦታ እንዳለው እንድናውቅ ነው። በመሰረቱ በአካል ምሳሌ የእግዚአብሔር ቃል የእኛን ነገር የሚናገረው። በሌላ ምሳሌ ይልቅ በአካል አጽንቶ የሚናገረው በአካል ብልቶች ውስጥ እያንዳንዳቸው አንዱ ለሌላው ጥቅም እንደሚኖር እናንተም እንደዚሁ አንዳችሁ ለሌላችሁ ጥቅም ነው የምትኖሩትና እኔ ምንም የለኝም አይባልም ነው የሚለን ጸሐፊው። ዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ሁላችሁ የምትወዱት ጥቅስ አለ። በጸጋ ላይ ጸጋ ተሰጥቶናልና፣ በጸጋ ላይ ጸጋ ተሰጥቶናል። እኛ ሁላችን ብሎ ነው የሚጀምረው ጥቅሱ። እኛ ሁላችን፣ አንዳንዶቻችን ነው የሚለው፣ አይደለም። እኛ ሁላችን ማለት ሁላችንም ነው በጸጋ ላይ ጸጋ ተሰጥቶናል። አንድ ጸጋ አለ የተቀበልነው፣ እንደገና ደግሞ ሌላ ተደርቦልናል የሚል ነው። እኛ ስለ አንዱ ነው የለኝም የለኝም የምንባባለው። ግን ዮሐንስ 1:16 ላይ የሚለው እኛ ሁላችን በጸጋ ላይ ሌላ ጸጋ ተሰጥቶናል ይልና እንደው ምን ይላል? ሕግ በሙሴ በኩል መጥቶ ነበር፣ ጸጋና እውነት ግን በማ በኩል? በክርስቶስ በኩል ሆነልን። አሃ፣ ለካ እኔ የመጀመሪያውን ብዙ ጸጋ የተቀበልኩት ክርስቶስ ወደ ሕይወቴ በገባ ጊዜ፣ የተቀባው እርሱ ወደ እኔ ሕይወት በመጣ ጊዜ፣ በእሱ የቅባት ምንጭ የሆነው ክርስቶስ ወደ ልቤ በገባ ጊዜ በእኔ ሕይወት ውስጥ ያለው ምድረ በዳነት ቀርቷል። በእኔ ሕይወት ውስጥ እንደ ሞተ እንጨት መሆን ቀርቷል። አሁን ክርስቶስ በእኔ ሕይወት ከገባ በኋላ በእኔ ላይ የሚፈሰው ከእርሱ ከሚወርደው ቅባት በላዬ ላይ ይፈሳል። ከላይ የሚፈሰው ዘይት በላዬ ላይ ይመጣል ማለት ነው። እና የኔ መቀባት ነገር ያለው እንትና አገልጋይ እንትና ስለጸለየልኝ አይደለም የሚመጣው። እሱም በኋላ እንመጣበታለን። ግን የኔ ነገር የጀመረው በእሱ አይደለም። ጌታ አምላኬን አመሰግናለሁ። እግዚአብሔር ሰዎችን ተጠቅሞ ነው ወንጌል የነገረኝ። ስለ እነርሱ ጌታን አመሰግናለሁ። እግዚአብሔር ሰዎችን ተጠቅሞ ነው በአገልግሎት ጸጋ ማደግ የሚባል ነገር መንፈስ ቅዱስን ያስተዋወቁኝ ሰዎች ናቸው። ነገር ግን በምንም ምክንያት ከሞት ወደ ሕይወት የተሻገርኩት፣ እንደ ደረቅ ምድረ በዳ እንደ ተቆረጠ ጉቶ ከነበረው ሕይወቴ ወጥቶ እንደ ለመለመው የእግዚአብሔር ገነት ያሸበረኩበት፣ ያፈራሁበት፣ የለመለምኩበት ግን የቅባቱ ባለቤት የሆነው ክርስቶስ ወደ ሕይወቴ የገባ ዕለት ነው። ክርስቶስ ወደ ሕይወቴ ሲገባ ነው መቀባቴ የሆነልኝ። ቅዱስ ተብዬ የተጠራሁት፣ ብፁዕ ተብዬ የተጠራሁት፣ ከተቀቡት ወገን የተደመርኩት ክርስቶስ ወደ ሕይወቴ ሲገባ ነው። ይሄ ትልቅ ጸጋ ነው። ይሄንን አሳንሼ እኔ ምንም ነገር የለኝም አይባልም። በቃ ጌታ በሕይወቴ ካለ አለ። መሲሁ የተቀባው ክርስቶስ በእኔ ሕይወት ውስጥ አለ። ስለዚህ ነው ከሞት ወደ ሕይወት የተሻገርኩት። የሰማይ ነገር እንዲገባኝ አይኖቼ የተከፈቱልኝ፣ የእግዚአብሔርን ሐሳብ እንድረዳ ጆሮዬን የከፈተልኝ፣ በምሳሌ ሳይሆን በግልጥ የሚናገረኝ መጽሐፍና መንፈስ የተሰጠኝ ስለተቀባሁ ነው። በክርስቶስ የሆኑት ሁሉ የተቀቡ ናቸው። እነዚህ የተቀቡ ዘሮች ናቸው። ግን ደግሞ ሰው ቢፈቅድ፣ ሰው ደግሞ ቢጠማ ቢራብ ደግሞ በአንድ ጸጋ ላይ ሌላ ጸጋ ይጨመርለታል። እና ሲያዩ በቃ ትዘምሪያለሽ እና በቃ አዩና መጀመሪያውኑ ጌታ ወደ ሕይወቷ ሲገባ ቅባቱ ገብቷል። ደግሞ አሁን ደግሞ በቃ ዘማሪ እናርጋት ብለው ደግሞ እንደገና ይጨምሩላታል። ሲመስለኝ ሲመስለኝ እዛ ውስጥ ያለው ቅባት ያው መንፈስ አንዱን color ቦግ ያደርገዋል። ከውጭ እኮ አይደለም የሚመጣው፣ ከውጭ አይመጣም፣ እዛው ነው። አንዷን color የዘማሪነቷን color ጫን ያደርጋታል። ከዛ ደግሞ ይገርማችኋል፣ እኔ ምን ነበርኩ እኮ አንድ 15 ዓመት ዘምረናል። እንግዲህ የኔ ድምፅ ባይሰማም ዘምረናል። እና ደግሞ ላይ ቤት አዩና አዩና no no no፣ አሁን ይሄኛው color ትንሽ ትንሽ፣ ይሄኛው ደግሞ ትንሽ እንደሌላው ደብዘዝ ይበልና አሁን ጨመር የምናደርገው ያኛውን አይነት color ነው ብሎ የሆነውን color ደግሞ ጨመሩት። ያን ጊዜ ሰፈር ውስጥ፣ ግቢ ውስጥ ያለው፣ church ሁሉ ውስጥ ያለው ሰው እንዴ እንዴ እንደዚህ ነው እንደዚህ ነው እሱ እንዴ ሳኦልም ትንቢት ይናገር ጀመር እንዴ ምናምን ነገር ማለት ጀመር። እኔ የነገ ዕጣዬን አላውቀውም፣ ግን አንድ ነገር አውቃለሁ። የተቀባው የእግዚአብሔር ልጅ በሕይወቴ እስካለ ድረስ እርሱ በፈለገውና በወደደው መንገድ color ኡን እየቀያየረ የትም ቦታ እንደምጠቅም አድርጎ ሊያኖረኝ ክርስቶስ ከኔ ጋር ነው። ክብር ለእግዚአብሔር ይሁን። በሕይወታችሁ ልክ እንደዚሁ ነው። በእያንዳንዳችሁ ሕይወት እንደዚህ ነው። በድሮ ዘመን ሐሳብ አልኖርም። በድሮ ዘመን ሐሳብ አትኖሩ። እግዚአብሔር በአንድ ዘመን በሕይወታችሁ ተጠቅመዋል። ደግሞ አሁን በዚህ ዘመን አባቴ እንዴት ልትከብርብኝ ነው የምትወደው? ይኸው አለሁልህ ነው የምንለው። ጸጋ ተሰጥቶናል ነው የሚለው። ጸጋ በጸጋ ላይ ተጨምሯል ነው የሚለው። ተጨምሯል ነው የሚለው። ሰይጣን ለድሮ ከሆነ የሚቆጨው በህይወት ኧረ ገና ዘንድሮ አለ ብለህ ማመን ያስፈልጋል። ጌታ የተመሰገነ ነው። አሁን በአንተ ህይወት የሚጨመር የእግዚአብሔር ጸጋ አለ። ጌታ ይመስገን። ደግሞ ጌታ ጸጋውን ሲሰጥ ሳይሰፍር በልግስና፣ እንዴ ትናንትና ምን አይልም፣ ሳይሰፍር በልግስና አትረፍርፎ አፍስሶ የሚሰጥ ጌታ አለ። ስሙ የተባረከ ይሁን። እና ጳውሎስ የሚለው ምንድን ነው? እንደ ተሰጠንም ጸጋ ሁላችንም ልዩ ልዩ ስጦታዎች አሉን እና ጳውሎስ የሚስማማበት ስጦታ አለ። ኤፌሶን ምዕራፍ 4 ቁጥር 7 ላይ ነገር ግን እንደ ክርስቶስ ስጦታ እያንዳንዳችን ጸጋ ተሰጥቶናል፣ ጸጋ ተሰጠን ብሎ ይናገራል። ኤፌሶን ምዕራፍ 4 ቁጥር 7። እዚህ ቦታ ላይ እንኳን ሮሜ ላይ ሰባት አገልግሎቶችን የሚጠቅሰው፣ ሶስት በመናገር፣ አራት service በመስጠት የሚሰጡ አይነት አገልግሎቶች ዘርዝሮ ትንቢት ነው፣ እንደ እምነታችሁ መጠን ተናገሩ። እርዳታ ነው፣ በትጋት አድርጉት። መግዛት ነው፣ መምከር ነው፣ ማስተማር ነው እያለ ይዘረዝራቸዋል። ስጦታ የለኝም እንዳንል ነው። ለምሳሌ ቀንጨብ አድርጎ የሚናገረው ጸጋ ተቀብያለሁ በሉ እስቲ። ምንም አትዋሹም። ይገርማችኋል። ምንም አትዋሹም። እግዚአብሔር የሰጠኝ ጸጋ ነው ይሄ ምናምን ምንም ትዕቢት የለበትም። ምንም ይሄንን በቃ በደንብ ልንይዘው የሚገባ ነገር ነው። በቃ አለቅም። አሁን እጅ እኔ እጅ ነኝ ብሎ ለእግር እየደባበሰ ምን ነካ እጅ ነኝ እኮ ቢለው ምንም ችግር የለበትም። ያው የታወቀ ነገር ነው። የታወቀ ነገር ነው። እና ጸጋ አለን፣ አገልግሎት አለ፣ ጥቅም አለ። እግዚአብሔር በአንተ ህይወት የሚሰራው ነገር አለ። የእግዚአብሔር ስም ብሩክ ይሁን። ልዩ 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 ነገር አለ። ጌታ የተመሰገነ ይሁን። ትገረማላችሁ። እኔ በዚህ ቤት ውስጥ ምን እጠቅማለሁ ብላችሁ ጌታን ብትጠይቁት በጣም የሚገርም ነገር እግዚአብሔር ያሳያችኋል። በጣም ብዙ ነገር አለው። እና አንደኛው assumption ሁላችንም ጸጋ አለን ብሎ ነው የሚናገረው። ስጦታዬን አላውቅም የሚሉ ሰዎች አሉ። እሱ መቼም ይህንንም ትንሽ address ማድረግ ጥሩ ነው። እውነት ነው። ሰው ስጦታ ኖሮት፣ ድርሻ ኖሮት፣ የአገልግሎት ችሎታው ኖሮት፣ በውስጥ ኖሮ እኔ አልለየውም የትኛው ጋር ነው መሆኑ እንዴት ነው ብሎ የሚል ሰው ቢኖር በእርግጥ ትክክል ነገር ነው፣ ልናስተናግደው ይገባል። በቤተ ክርስቲያን ያሉ አገልጋዮች እያንዳንዳችን ያለነው ሁሉንም ስራ እኛ እንድንሰራው ሳይሆን ሌሎች ሰዎች እንዲሰሩት ስለሆነ እንደነዚህ አይነት ሰዎች በጣም የልቤ ሰዎች ነው የሚሆኑት። ምክንያቱም የሚነግሩኝ እኔ የተፈጠርኩበት ዓላማ እሱ ነው፣ ያለሁበትም ዓላማ እሱ ነው። አብሮኝ የሚያገለግሉ ወንድሞችም ያሉት ለዚሁ ጉዳይ ነው። ለምኑ ጉዳይ? ሌሎች ሰዎች ለአገልግሎት የሚበቁበትን ነገር ለማድረግ ነው። ስለዚህ ሰው የማገለግለውን አላቅም፣ ጸጋዬን አላቅም፣ በውስጥ ያለውን ችሎታ አላውቀውም፣ ምን ይሻላል ብሎ በሚለኝ ጊዜ በደንብ ልሰማው የሚገባ ሰው ነው። ስለዚህ እንደዚህ አይነት ሰዎች እኔ እዚህ ጋር ብዙ ለትምህርት ጊዜ አልወስድባችሁም፣ ግን በጸሎት የሚታወቅ ነገር ነው። ሰው ጌታ ጋር ሄዶ ምን ላገልግል ብሎ በጸሎት ሲሆን ሊያውቀው የሚችለው ነገር ነው። ምክንያቱም ልባችንን ወደሚፈቅደው ስለሚያዘነብለው ጸሎት ላይ ልባችንን ያዘነብለዋል ጌታ በራሱ አሰራር። ሁለተኛ ደግሞ በምክር ይታወቃል። ቁጭ ብሎ አብሯችሁ ካሉ የእግዚአብሔር ሰዎችና አገልጋዮች ጋር አብሮ ህብረት ከምታደርጓቸው ወገኖች ጋር በውስጣችሁ ስላለው ጸጋ ተመካክሮ ጸልዮ ምክር ወስዶ ማድረግ ይቻላል። እና ይናገራሉ እኮ ሰዎች፣ ይገርማቸዋል። እና አሁን ማነች ንስር ዳክዬ እና እንደዚህ የመሳሰሉ ተሰብስበው የማንችለውን ነገር እናድርግ እስቲ ብለው ቢመካከሩና ንስር በፍጹም እኔ ዋና ነው የማልችለው፣ ሳየው ደግሞ ሰው beach ላይ ሲዋኙ ሳይ ደስ ይለኛል፣ ዋና አስተምሩኝ ብትል አሁን በቃ ግልጽ ነው፣ ለመምከር አይደለም ዳኒ እሷን ንስርን ስለ ዋና በቃ አንቺ ጸጋሽ ምንድን ነው መብረር ነው ብሎ እኮ መንገር ይቻላል። እና ስንመካከር በቃ አላለም እኔ በቃ እኔ ሩጥ ሩጥ ነው የሚለኝ ብትል ደክዬ መታ አይደለም ለማለት ለምክር ቀላል ነገር ነው። እና በቃ በመመካከር ይታወቃል። ግን ሳልመካከር ዝም ብዬ ብቻዬን ጥግ ይዤ ብቀመጥ ግን አስቸጋሪ ነገር ነው የሚሆነው። ስንመካከር እግዚአብሔር በወንድሞችና በእህቶች ምክር ውስጥ ከአገልጋዮች ጋር በሚኖረን ግንኙነቶች ውስጥ ያለንን ጸጋ ማውጣትና ማሳየት ይቻላል። በልምምድም ይታወቃል። በልምምድም አሁን ለምሳሌ ምናልባት እህታችን ለልጆች አገልግሎት በውስጧ እግዚአብሔር ያስቀመጠው ጸጋ ቢኖር እና እሷ ባታየው አንዱ የሚታወቅበት መንገድ ብዬ እኔ የማስበው እንደዛ አይነት የአገልግሎት ዘርፎች ጋር ሄዶ ለአንድ 2 ሳምንት ወይም ደግሞ አንድ ወር volunteer አደርጋለሁ መጥቻ እረዳችኋለሁ እና ለልምምድ ዝም ብላ ገብታ ስትሄድ ታየዋለች። ምናልባት ጠጋ ስትል ሙሴ ቁጥቋጦውን እሳት ሊያይ በተጠጋ ጊዜ ድምፅ እንደሰማ እንዲሁ ወደ ልጆቹ ጠጋ ስትል እግዚአብሔር ለልጆች ያላትን ፍቅርና ሸክም ገለጥ አድርጎ ያሳያታል ማለት ነው። ወይም ደግሞ ያ የማይሆን ከሆነ በጨዋ ደንብ ሄዳለች፣ በጨዋ ደንብ ትወጣለች። ጸጋውን ያብዛላችሁ፣ ጸጋውን ያብዛላችሁ ብላ ደግሞ ወደሚቀጥለው ትሄዳለች ማለት ነው። ምን ችግር አለ? እኔ ምን ችግር አለ? እኔ እሄዳለሁ ብሎ ደግሞ ሄዶ ማየት ነው። ምንም እኮ ችግር የለውም። ይሄን ውጪ ለስጋ ለስራ ዓለም የምናደርገው ከሆነ በእኛ መካከል ብናደርገው ምን አለበት? እና ጸጋውን አላቅም ስጦታዬን አላቅም የምንለው ሰዎች በእንደዚህ አይነት ነገር ከአገልጋዮች ጋር እየተመካከርን ልምምድ እየወሰድን እየጸለይን በደንብ በልብ አትኩሮት ከፈለግነው እናገኘዋለን። ከሁሉም በላይ እንደነዚህ ያሉት ወንድሞችና እህቶቼ ከልቤ የምነግራችሁ አገልግሎት ላይ ሊያሰማራችሁ የሚፈልግ የሚቀጥራችሁ ጌታ መንፈስ ቅዱስ ስላለ የትም አትጠፉበትም። መፈለጉ በውስጣችን ካለና ሙከራው ካለ ራሱ መንፈስ ቅዱስ ነው ቀጨም አድርጎ እየያዘን እየያዘን በቦታ ውስጥ የሚያስገባ ነው። በነገራችን ላይ አንድ ስጦታ ማን ነው ሁሉም ስጦታ ያለው አንድ ክርስቲያን ሀብታሙ የሚባል ሰው የለም። አሜን። ሁሉ ጸጋ ያለው የምትፈልገውን በቃ መጽሐፍ ቅዱስ ያለው ወደ 21 ስጦታ ነው ያለው መጽሐፍ ቅዱስ የዘረዘረው ማለት ነው። የእግዚአብሔር ስጦታ ግን ከ21ም በላይ ነው። ግን ስጦታዎች በሙሉ ያሉት አንድ ትልቅ እንትን star lone star የለም። ለምንድን ነው እንደሱ የማይኖረው? ሁሉ ነገር ያለው የማይኖረው ለምንድን ነው? አካል የሚባል ነገር ስላለ ነው። አንዱ ሌላው እንዲያስፈልገው ስለሚፈልግ እግዚአብሔር ስጦታዎቹን በተናቸው፣ ስራዎቹን በተናቸው። አንዳንድ ጊዜ እግዚአብሔር ሲፈቅድ አንድ፣ ሁለት፣ ምናልባት ሶስት፣ እሺ ይሁን አንድ አራት ነገር ይኖር ይሆናል፣ ይጨማምር ይሆናል። ሰው ስለጠፋ ማለት ነው። አለ አይደለም? ሌላው ሰው እስኪመጣ፣ ተረኛው እስኪመጣ ድረስ ይጠቀምብሃል። በቃ አለቀ። ግን ሁሉን ነገር አንድ ሰው ውስጥ አስቀምጦ ባልቦላው ቆጣሪው እሱ ጋር ሆኖ ሰውየውን የሚያስገባን የሚያስወጣን ሊሆን አይችልም፣ ሊሆን አይችልም። እግዚአብሔር በትኖታል። እንደ ሰውነት ውስጥ እንዳሉ ብልቶች ስራዎቹን በአካል ውስጥ እግዚአብሔር በትኖታል። አንዱ ሌላው አንደኛ ቆሮንቶስ ምዕራፍ 12 ጋር እንሂድ። አንደኛ ቆሮንቶስ ምዕራፍ 12 ጋር እንሂድ። ስለዚህ ስለ አካልና ስለ ብልቶች በጣም ደጋግሞ የሚነሳ ክፍል ስለሆነ እሱን ብንይዘው ጥሩ ነው። ከዛ ላይ ወደ ሌሎች ሀሳቤ ቶሎ ቶሎ እሄዳለሁ። ሁሉም ስጦታዎች ያሉት አንድ ሰው አንድ ክርስቲያን የለም። በአካል ውስጥ ነው ያለው። ቅባቱም ጸጋውም ሁሉ ነገር ያለው እዛ ጋ ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 6 የጸጋ ስጦታም ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።